ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። በልቼ እንዳልበላው ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው። መቻጣው መቻጣ ከሰው ተራውጥቶ ያረገኝ ብቸኛ አውቃለው ፍቅርሽ ነው ይሄ መዘዘኛ፣ ይሄ መዘዘኛ። ነጭናጫ ያረገኝ ተቆጪ በቶሎ ያው ያንቺ ፍቅር ነው ሌላ ማን ተብሎ፣ ሌላ ማን ተብሎ። እኔ መች አጣሁ ህመም ስቃይን፣ ጉደኛው ፍቅርሽ ነው የጎዳኝ እኔን። ባመጣብኝ ጣጣ ፍቅርሽ ጠየቅ፣ እድሜን አልፈጂም እንዲህ ስሳቀቅ፣ ሁሌ ስሳቀቅ። ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። ለዚህ ሁሉ ምክንያት የሆነው ፍቅርሽ ካሁኔው ይጠየቅ አምልጦ ሳይሸሽ፣ አምልጦ ሳይሸሽ። ወረተኛው ፍቅርሽ አቃጥሏል ብዙ ሰው፣ እኔ ቀልድ አላውቅም ካልተወኝ ላልተወው፣ ካልተወኝ ላልተወው። ውስጥ ውስጡን አብግኖ እንዲህ ያከሳኝ ያው ያንቺ ፍቅር ነው እኔ መች ጠፋኝ፣ እኔ መች ጠፋኝ። እያወቅኩ እንዳላውቅ ያረገኝ ፍቅርሽ ነው በደሌን መቻጣው ብትተይኝ ምነው ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። አመሰግናለሁ። ትዝታ ያቃጠለው ናፍቆትም ያነደደው ወይ መርሳት አያውቅበት ወይ መቁረጥ አያውቅበት ፈተና ብዙ አለበት። ትዝታ ያቃጠለው ናፍቆትም ያነደደው ወይ መርሳት አያውቅበት ወይ መቁረጥ አያውቅበት ፈተና ብዙ አለበት። የራቀውን ወዳጄ አስታውሶ ባሳብ ጣር ከሰው መሃል ርቆ ተሻግሮ ካድማስ ዳር ሲብሰለሰል ማደር እራሱን አግሎ ከስንት ወዳጅ ዘመድ በትዝታ ሲቃ ፍቅር ቤት ሲራመድ በራቀ ወዳጅ ናፍቆት የልቡን ስቃይ ጭንቀት የአንጀቱን ቁስል ስሜት ችሎት በደረቁ ሌት አይዞ ባይ በሌለበት ናፍቆት ያጠቃው ገላ ይዞ የሌለው መላ ጉዳቱን ሁሉ አምቆ ይሄዳል ሸሽቶ ርቆ ታምር የሱን ማናውቆ። በሰው ልጅ የህሊና ዋሻ ተቀብሮ ያጣ ማስታገሻ ጠቢባን መድኃኒት የላቸው ለፍቅር ምነው አቃታቸው። ረቂቅ የሚስጢሩ ጉዳይ ትዝታ ባሳብ በቁም ገዳይ ትዝታ ባሳብ በቁም ገዳይ ትዝታ ባሳብ በቁም ገዳይ። ትዝታ ያቃጠለው ናፍቆትም ያነደደው ወይ መርሳት አያውቅበት ወይ መቁረጥ አያውቅበት ፈተና ብዙ አለበት። ትዝታ ያቃጠለው ናፍቆትም ያነደደው ወይ መርሳት አያውቅበት ወይ መቁረጥ አያውቅበት ፈተና ብዙ አለበት። እራሱን ለራሱ እያላዛኝህ ነኝ ሆኖ ስንቅ የሌለው የትዝታ መናኝ ማን ይሆን የሷ አጽናኝ? ሰው ከተገነዘ በሩቅ ሰው ትዝታ ከወዳጁ በቀር ማንሱን ሊፈታ? በራቀ ወዳጅ ናፍቆት የልቡን ስቃይ ጭንቀት የአንጀቱን ቁስል ስሜት ችሎት በደረቁ ሌት አይዞህ ባይ በሌለበት ናፍቆት ያጠቃው ገላ ይዞ የሌለው መላ ጉዳቱን ሁሉ አምቆ ይሄዳል ሸሽቶ ርቆ ታምር የሱን ማናውቆ። በሰው ልጅ ሕሊና ዋሻ ተቀብሮ ያጣ ማስታገሻ ጠቢባን መድኃኒት የላቸው ለፍቅር ምነው አቃታቸው። ረቂቅ የሚስጢሩ ጉዳይ ትዝታ ባሳብቁም ገዳይ በሰው ልጅ ሕሊና ዋሻ ተቀብሮ ያጣ ማስታገሻ ጠቢባን መድኃኒት የላቸው ለፍቅር ምነው አቃታቸው። ረቂቅ የሚስጢሩ ጉዳይ ትዝታ ባሳብቁም ገዳይ ትዝታ ባሳብቁም ገዳይ ትዝታ ባሳብቁም ገዳይ ትዝታ ባሳብቁም ገዳይ።
እናመሰግናለን ናሆም ነጋሽና ጴጥሮስ ማስረሻ የነሱን ጋሽ ጥላሁንና ጋሽ ማህሙድን በዚህ መድረክ ላይ አንግሰዋል። ዛሬ አንጋፋዎቻችሁን በጣም በሰፊው በዚህ መድረክ ላይ እየነገሱ ይገኛሉ። እንደው ጥቂት ስለ ጋሽ ጥላሁን ለማለት ብሞክር ይሄ ሙዚቃ እንግዲህ 1987 የጋሽ ጥላሁን በሙዚቃ ታሪክ ውስጥ ወደ ከ50 ዓመት በላይ የሆነ የሙዚቃ ታሪክ ወይም ቆይታ አላቸው። 40 ዓመት አካባቢ ላይ ግን እንደ ሰውነታቸው ደግሞ ወይም ደግሞ አንቱ እያልኩ አይጠራም አይደል አርቲስት? እሺ፣ ጋሽ ጥላሁን 1985 አካባቢ በጉሮሮ ላይ ጉዳት ይደርስበታል። ከዛ በኋላ ለ2 ዓመት አካባቢ ሙዚቃ ውስጥ አልነበረም። 1987 ግን ይሄ አልበም ወገን አለኝ በሚል ወጥቷል ማለት ነው። እዛ ውስጥ ካሉ በጣም ቆንጆ ሙዚቃዎች 1970 አካባቢ የተሰሩት ሙዚቃዎች እንደ አዲስ ተቀላቅለውበት አዲስም ደግሞ የተጻፉ ተጨምረውበት እነ ጋሽ ሙላቱ አስታጥቄን እነ የሸዋ ልዑል መንግስቱ እጅግ ድንቅ ደራሲ ነች፣ እሷን ጨምሮ የተሳተፉበት ቆንጆ አልበም ነው። ዛሬ እንግዲህ በከባዱ እየነገሱ ነው እዚህ መድረክ ላይ። እናመሰግናለን ስለ አስተውሎታችሁ ጭምር። ዳኞች ምን ትላላችሁ?
በጣም ነው ደስ የሚለው። መጨረሻ ላይ ናሆም እና ነጋሽና ጴጥሮስ ማስረሻ
የአራት ሰው ስም የጠራሽ
ናሆምና ጴጥሮስ።
በጣም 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 አራት ናቸው ልጆቹ፣ እንደ ሁለት አይደለም። በጣም ጥሩ performance ነው ያደረጋችሁት። እንዳገባባችሁ ከናሆም ልጀምርና የጋሽ ጥላሁን ገሰሰን ፍቅርሽ ነው የጎዳኝን እንዴት አድርገው ሊጫወቱት ይሆን ኦርኬስትራውን ብለን ስጋት ነበረ። ለምን የተጻፈው እንደምታውቁት ከ string ኦርኬስትራም አለው ማለት በ cello ነው የሚጀምረው፣ ሌላ ቫዮሊን ምናምኖች ስላለው ምን አይነት setup ሊኖረው እንደሚችል እየጠበቅኩ ነበረ እና በሌላ performance ስላላጋጠመኝ ማለት ነው። በጣም ጥሩ ነው። በጣም እጅግ በጣም ጥሩ ነው። መጀመሪያ ላይ ሲገባ ትንሽ ከእንትኑ ጋር ያልተጣጣመ መስሎ የነበረው ወፍራሙ ድምጽ፣ በኋላ ግን high ኡን ስትጫወተው ትክክል አይነት መሆኑ እየተሰማኝ መጣ። በጣም ህይወት ዘርተበታል። እኔ እንዴ በዚህ ልክ ወፍራም ድምጽ ሲያምር አይቼ አላቅም። እውነት ለመናገር ወፍራሙ በጣም clear የሚያምር፣ medium ኡም high ኡም በጣም የሚያምር ድምጽ ነው ያለ። እባክህ ድምጽህን ተንከባከበው እንዳይበላሽ። 9950 ሰጥቻለሁ። ጴጥሮስ ማስረሻ የጋሽ ማህሙድን ትዝታ ያቃጠለው በቃ እንደተለመደው ጉልበት ባለው፣ ስሜት ባለው፣ dynamics ባለው፣ ውበት ባለው ድምጽ ደስ በሚል ሁኔታ perform አድርገሃል። በጣም ቆንጆ ነው። የተለያየ አይነት variety ያለው ዜማ ነው። ዜማውን በሙሉ በብቃት ተጫውተዋል። እንዲህ ነው የምለው comment የማደርግበት ችግር የለም። ትንሽ ዛሬ የእንትኑ ነገር የድምጽ ጩኸቱ ትንሽ የበዛ ይመስለኛል። እሱን handle ለማድረግ ሞክር። ጉልበት ትልቅ ነው። ስለዚህ ራስህ መቆጣጠር ሞክር። በተረፈ በጣም ሁለታችሁንም ደስ ብሎኛል። አጨበጭባለሁ። 9950 ላንተም ሰጥቻለሁ።
እኔ መሀል ላይ ውጤት እንዳልቀይረው። እሺ፣ እኔም ከናሆም ልጀምር። ናሆም በጣም ትልቅ ዘፈን ነው ይዘህ የመጣኸው። አሪፍ የዘፈን ምርጫ ነበረ። ሌላው ሙዚቃው እንዳጋጣሚ chord ኦቹ በጣም ብዙ chord ኦች ለምሳሌ seventh የምንላቸው አንዳንድ diminished chord ኦች ምናምን ነው የተጠቀሙትና ይሄ አሪፍ የጆሮ ንቃት እንዳለ ነው የሚያሳየው። ምክንያቱም ስጀምርም እኔ root ኡን አልሰማውም ነበር፣ የቱ ላይ ነው በቃ የሚነሳው ምናምንና የመፍረስ አይነት ነገር ጥርጣሬ ነበረኝ። ምናልባት ድጋሚ እሰማዋለሁ እንግዲህ ተሸውጄም ከሆነ እና አዎ፣ ይሄ በባር መታየት ያለበት ነው።
ይሄ በባር በባር ነው።
በእኛ ደግሞ በባር ነው መታየት ያለበት እና ከዛ በኋላ ግን አየሁት ማለት ነው። ለምን ሙዚቃው ከባድ ነው። በጣም ልምድ ያላቸው ዘፋኝ እንኳን በዚህ ደረጃ በዚህ አይነት chord ውስጥ መሀል ላይ ያለውን አይቼውት improvise ሲያደርግ ሌሎቹም chord ኦች ሲሩ አንተ ቀጥታ key ው ላይ መዝፈን በጣም ትልቅነት ቀላል ለውጥ ነው። ከመጀመሪያው ከኔ ጋር እንደውም ትንሽ ስትጣላ ነበር። እነዚህ ሁሉ ነገር እያስተካከልክ ነው የመጣኸው። እጅግ አከብራለሁ ማለት ነው፣ አደንቃለሁ። በተለይ ይሄ low ያለው mid ያለው ዘፈን high ያለው በጣም ገርሞኛል። Mid ኡ ራሱ ይገርማል ልዩነቱ፣ የዜማው ግንባታ በጣም ነው የሚገርመው። ይሄ ትክክለኛ ለውድድር የሚሆን ምርጫ ነው የመረጥከው። ይሄ ደግሞ አንድ ብቃትንና ንቃትን ነው የሚያሳየው። ሌላ አሁን ደግሞ ባለፈው ገና ስንጀምር ትዝ ይላል አትጩህ በጩኸት አላምንም ምናምን የሚለውን ነገር አሁን compress አድርገው ድምፅህን manage አድርገኸው ምናምን አሳመንከን ማለት ነው። አሁን ሌላ ደግሞ ያየኸው ነገር ተመልከተው ፊልሙን፣ ይሄ vibrato የሚባለውን ነገር በጣም vibrate ያደርጋል ድምጽ። እሱ አሁን አሪፍ ስለተጫወትክ ብዙ ሰው አይሰማውም፣ ግን እንደ ልምድ ከሆነ በጣም የመንቀጥቀጥ በቃ የመንቀጥቀጥ ሲበዛ መንቀጥቀጡ ደግሞ ውበቱን ያጣል። እሷን ነገር አስብባት፣ ቀጥ እያረክ መዝፈን ምናምንና በጣም በከፍታ ነው የመጣኸው። እጅግ በጣም ደስተኛ ነኝ። 9900 ነው የሰጠሁት። ጴጥሮስ ብዙ ጊዜ ጋሽ መሐሙድ ከማይጫወተው ሙዚቃ ውስጥ ነው አንስተህ የተጫወትከው። ቆንጆ ነው። እንደ እንትን የድምጽ ብቃት ምንም ጥያቄ የለውም። ምንም ነገር አንስተህ መጫወት እንደምትችል ብዙ ጊዜ ነግሬሃለሁ። ግን እኔ አሁን ያሰብኩት ምናልባት ዘፈን እየቆጠብክ ነው ወይ ብዬ ነው ያሰብኩት። ምክንያቱም ውድድሩን በደንብ fight ማድረግ አለብህ። የፈለገ ድምፃዊ ቢሆን አቅሙ የሚለካው የየቀኑ የምታቀርቡት ነው። ስለዚህ እኔ በጣም pace ኡን ጠብቀህ ብትሄድ የሚል ግምት አሪፍ ነው። የሚወጣውም የሚወርደው የምትቀልጸው አንዳንዴ ምናምን ራሱ fade out የምታደርገው በድምጽ የምትሰራቸውን ቴክኒክ በደንብ አይቻለሁ፣ አደንቃለሁ። ግን በደንብ ጠብቀው ውድድሩን በደንብ ለመስራት ሞክር። ለአንተም 9900 ነው። መልካም እድል።
ውጤቱን clear አድርግልኝ። እኔ ያልገባኝ ለአንተም 9900 ነው፣ ለአንተም 9950 ነው።
አይ ቅድም ስሜታዊ ሆኜ ልጨምር ነበር ግን አዎ 9900 ነው ለሁለታችሁም የሰጠሁት።
9900 ነው።
እኔ በዚህኛው ለምሳሌ performance ኣችሁ ናሆም በጣም ደስ ብሎኛል። በቃ ምንም ጥያቄ የለውም ለኔ። ለምን የተባለውን የመጣውን እያደገ የመጣው ነገር በጣም አሳምኖኛል። እና ጴጥሮስ ደግሞ በጣም ጎበዝ ድምፃዊ እንደሆንክ አውቃለሁ። ስለዚህ ውድድርህን እየቆጠብክ ነው ወይ ዘፈን ያልኩህ ለዛ ነው። በጣም አሪፍ number መምረጥ ትችላለህ። አንተ አቅም አለህ። ስለዚህ ለዛ ነው ውጤቱን በዚህ መንገድ የሰጠሁት።
ለሁለቱም 9900።
አዎ ቅር ብሏል እንዴ ብሩክ? ምንድን ነው አጠራጠርከኝ? እኔ
አይ clear አልነበረም። ስንት ሊሰጥ ነው ምናምን እያልኩ እየጓጓው ነበር እኔ ራሴ እንደነሱ ማለት ነው።
አዎ
ለዛ ነው። እሺ ናሆም እና ጴጥሮስ መጀመሪያ ለሁለታችሁም ክብር መስጠት ፈልጋለሁ። በእውነት ይገባቸዋል። አንበሶች ናችሁ በጣም። እንግዲህ ውድድር ከሚሰጣችሁ ማለት እንደዚህ አይነት የውድድር መድረኮች ከሚሰጣችሁ አንዱ ጉዳይ ምንድን ነው? 24 ሰዓት ስለ ሙዚቃ ብቻ ማሰብ እንድትችሉ፣ ምን ልዝፈን፣ እንዴት ላጥና፣ ምን ልሁን ምናምን። ከዛ ከባለሙያዎች የሚሰጧችሁ አስተያየቶች አሉ። እነሱ እንዴት ላሻሽል እያላችሁ ሁል ጊዜ ሁል ጊዜ ልምምድ ላይ ስትቆዩ ወደዚህ ከፍታ ነው የሚያመጣው። ችግሩ ምንድነው? ስራ ውስጥ ገብታችሁ already በቃ professionals ናችሁ ተብላችሁ ሲሆን ይሄ ነገር ይቀርና እንደገና መውረድ ይመጣል። So አሁን ያላችሁበትን የውድድር ስሜት እስከ መጨረሻው ሙያ ውስጥ እስካላችሁበት ድረስ የጥናቱንም ስሜቱንም ፍቅሩንም passion ኑን everything ሁሉንም ጠብቃችሁ መሄድ አለባችሁ። የእውነት ነው የምነግራችሁ እንደ ባለሙያ ማለት ነው። እሱ ነው ወደ ከፍታ የሚወስዳችሁ። ስለ ይሄ አሁን በዚህ በጣም በአጭር ጊዜ ውስጥ የዚህን ያህል ለውጥ ካመጣችሁ አስቡት፣ ሁል ጊዜ በዚህ ስሜት ውስጥ መኖር ወዴት እንደሚያደርስ ማለት ነው። ናሆም አስማት ነው የሰራኸው። እውነቴን ነው የምልህ፣ በዚህ ዘፈን አስማት ነው የሰራኸው። እውነቴን ነው።
የብሩኬ brand ናት አስማት።
አስማት።
እውነቴን ነው የምልህ። እኔ ስለ range ኡ ይሄ ከታች mid high ምን በቃ everything በጣም perfect ነበር። መጀመሪያ ላይ ሲገባ ትንሽ ውዝግብ በሚያደርገው ነገር የሙዚቃው groove root ኡን አይሰጠንም፣ ወይም ይሄ ማረፊያውን ድምጽ እርፍ የሚለውን ድምጽ አይሰጠንም ነበረ chord አጨዋወታቸውና ትክክለኛው ቦታ ነው ወይ የጀመረው ወይ አይደለም ምናምን የሚለውን confuse ያደርጋል ሲጀምር። እሱ በ bar ይታያል ተብሏል።
በእኛ በሙዚቃ በባር ስለምን በባር ይታያል። ተመልሰን እናየዋለን።
ግን በጣም ነው የሚገርመው። እውነቴን mic አጠቃቀምህ ላይ ያሉ ማለት ወደ ላይ ያሉ የዜማ ክፍሎችን control ያረክበት መንገድ፣ energy ው፣ ይሄ ጩኸት አግባብ አይደለም ውበት ነው የምንለውን ነገር በጣም እጅግ በጣም excellent በሆነ መንገድ ነው የገለጽከው። እውነቴን ነው የምልህ በጣም እጅግ በጣም ደስተኛ ነኝ። ዛዮን ባንዶች ሙዚቃውን የተጫወቱበት መንገድ አንተ ላይ ነው load ኡ የነበረው። ከነሱ ትንሽ መንፈስ የሚመስል ነገር አይደለም፣ የሙዚቃ መንፈስ የሚመስል ነገር ነው ሲጫወቱ የነበሩት እና በጣም ለነሱም ክብር መስጠት ያስፈልጋል። ጃኖ ባንዶች አንድ ተጫውተውታል አይደለም ይሄንን ሙዚቃ። ስለዚህ ኦርኬስትራ የነበረውን ነገር እንዲህ ወደ ባንድ form ማምጣት ራሱ ትልቅ ትልቅ ብቃት ይጠይቃል፣ ትልቅ musical nature ይጠይቃል እና load ኡ በሙሉ አንተ ላይ ነው የነበረውና እጅግ በጣም ደስ ብሎኛል። በደንብ ነው የተወጣኸው። Excellent plus የሆነ performance ነው። ጴጥሮስ አንተም እጅግ በጣም ድንቅ performance ነው የሰራኸው እንደ ሁል ጊዜው። እውነቴን ነው የምልህ በጣም musical ነው nature ህ። ሙዚቃን የምትረዳበት መንገድ፣ መድረክ ላይ ያለ presence፣ confidence በቃ እንደምትለው ምናምን አሳምነህ ነው የምትገባው ገና physically ሳትዘፍን ነገር እና እኔ በሁለታችሁም እጅግ በጣም ደስተኛ ነኝ። ምንም አይነት comment የለኝም። 10,000 10,000 ነው የምሰጣችሁ።
ለአስማተኛ ኮከቦቻችን ድጋሚ ድጋሚ እንኳን ደስ አላችሁ። ይሄ የፋና ላምሮት የባለተሰጥኦ ድምፃውያን ውድድር ነው። ምዕራፍ 17 10ኛ ሳምንት የመጀመሪያዎቹ 10,000። በድጋሚ በድጋሚ እንቀጥላለን። የዳኛ ብሩክን እጅ እንግዲህ የመጀመሪያዎቹ ያስፈቱ ሆነዋል። የመጀመሪያ ዙር ውድድራቸውን ደግሞ በዚህ በአማረ ደስ በሚል ሁኔታ ሁለተኛው ዙር ምን ይመጣል ደግሞ አምስቱ 10,000 እንደው ያገኙ ይሆን የሚለውን የምንጠብቅበት ልብ የተሰቀለበት ሁኔታ ነው ያለው። እንቀጥላለን። ፋና ላምሮት ነው። በሁለተኛው ዙር ስንመጣ ሰባት ኮከቦቻችን ከዛይን ባንድ ጋር የሁለተኛ ዙር የተዘጋጁበትን ስራዎቻቸውን ያቀርባሉ። እነማን በቀጣይ ሳምንት የምናገኛቸው፣ ማንስ የዚህ ሳምንት ተሰናባች ይሆናል? የዕለት አቀራረብና ብቃት ብቻ ለፋና ላምሮት መስፈርት ነው። እንኳን ደስ አላችሁ። በድጋሚ ስፖንሰሮቻችንን ለማስታወስ ያክል ኦቪድ ሪል ስቴት፣ ላርጎ ፈሳሽ ሳሙና ናቸው የዚህ ሰዓት ስፖንሰሮቻችን። እናመሰግናለን። እንቀጥላለን። አፍታ ቆይተን ስንመለስ ሁለተኛው ዙር ምዕራፍ 17 10ኛ ሳምንት ምን ይመስላል የሚለው እናያለን። መልካም ቅዳሜ ይሆንላችሁ። እየተዝናናችሁ ነው።